ሬቲዮ ሚዲያ በታህሳስ 17 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የእርቀ ሰላም ኮሚሽን ማቋቋሚያ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ብሔራዊ የእርቀ ሰላም ኮሚሽን ማቋቋሚያ አዋጅን በአብላጫ ድምፅ አጽድቋል። ምክር ቤቱ ትላንት ባካሄደው አራተኛ ዓመት የሥራ ዘመን 14ተኛ መደበኛ ስብሰባው በውጭ ግንኙነትና የሰላም ጉዳዮችና በሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴዎች በቀረበለት የኮሚሽኑ ማቋቋሚያ ረቂቅ አዋጅ ላይ ተወያይቶ አጽድቋል። በኢትዮጵያ ዘላቂ ሰላምና ዋስትና ያለው ዴሞክራሲ ለማረጋገጥ የሚከናወኑ ተግባራትን ለማገዝ ያስችላል የተባለው ኮሚሽኑ በአዋጅ ቁጥር 1102/2011 በአንድ ተቃውሞና በአንድ ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በተጨማሪም ለግጭትና ቁርሾ ምክንያት የሆኑ ጉዳዮችን በማጣራት ዳግም እንዳይከሰቱ በዘላቂነት ለመፍታት የሚያስችሉ የመፍትሄ አቅጣጫዎችን ያመላክታል ተብሏል። አንዳንድ የምክር ቤት አባላት የተጣላ ማህበረሰብ በሌለበት ማንን ከማን ለማስታረቅ ነው የሚል ሐሳብ በመሰንዘር የኮሚሽኑ መቋቋም አስፈላጊ አይደለም የሚሉ ሐሳቦችን አንስተዋል። ህዝብ ከህዝብ ቢጣላ እንኳን በራሱ ሽማግሌ መርጦ ይታረቃል በማለት የእርቀ ሰላም ኮሚሽን መቋቋም ካለበት የተኳረፉ የፖለቲካ ድርጅቶች የእርቀ ሰላም ኮሚሽን ቢባል ይሻላልም ብለዋል። በሌላ በኩል ምክር ቤቱ እስካሁን በህብረተሰቡ ላይ ይደርስ የነበረውን በደል እያየ እንዳላየ ሲያልፍ ነበር። ስለዚህ አሁን ያለፈ ስህተቱን የሚያካክስበት አጋጣሚ ነው የሚሉም አሉ። ኮሚሽኑ ከልብ ይቅር የሚያባብል የመግባባት ያለፉ ስህተቶች እንዳይደገሙ የሚከላከል ትክክለኛና ወቅቱን የጠበቀ በመሆኑ አስፈላጊ ነው ሲሉም ተደምጠዋል። በኮሚሽኑ ማቋቋሚያ ረቂቅ አዋጅ ላይ ምርመራ የሚለው ቃል መደበኛ የምርመራ ስራ ለፖሊስ በሕግ የተሰጠ ስልጣን በመሆኑ ማጣራት በሚል መቀየሩም ተገልጿል። ኢትዮጵያውያን ያላቸውን የዳበረ የሽምግልናና የግጭት አፈታት በማገዝ የግጭት መንስኤዎችን ይበልጥ ሳይንሳዊ በሆነ መንገድ አጣርቶ የመፍትሄ ሐሳብ የሚያቀርብ ኮሚሽን መሆኑም ተገልጿል። ኮሚሽኑ ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን አባላቱ በጠቅላይ ሚኒስትሩ ቀርበው በሕዝብ ተወካዮች ምክር ቤት ነፃና ገለልተኛ መሆናቸው ተለይቶ የሚጸድቅ ይሆናል ተብሏል። በተጨማሪም የኮሚሽኑ አባላት በየትኛውም ብሔር ስማቸው በመጥፎ የማይነሳ በህብረተሰቡ ዘንድ ተቀባይነት ያላቸው ዜጎች ስብስብ እንደሚሆን ነው የተገለጸው ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።